ሌላው ስለ ጀነራል ጽጌ ያልጠቀስኩት ምንድን ነው? ጀነራል ጽጌ የፖሊስ ሰራዊት የጋዜጣና የማስታወቂያ ክፍል እንዲኖረው ፖሊስና እርምጃ የሚለውን ጋዜጣ የክብር ዘበኛ የጋዜጣና ማስታወቂያ ክፍል እንዲያደራጅላቸው፣ አሁን በሕይወት የለም፣ ለእኔ የትምህርት ቤትና የጦር ትምህርት ቤት ጓደኛዬ የሆነ ሻለቃ ጥበበ ገብረየስ የሚባል ለፖሊስ ሰራዊት ፖሊስና እርምጃው፣ ለጦር ሰራዊት ወታደርና ዓላማው፣ ለክብር ዘበኛ ወታደርና ጊዜው የሚል ጋዜጣ አዘጋጅቶላቸዋል። ይህ የፖሊስ ሰራዊት ጋዜጣ እስከ ዛሬው ዕለት ድረስ በፖሊስ ሰራዊት አማካይነት እየታተመ በመላ ኢትዮጵያ ከፍተኛ ስርጭት ያለው ጋዜጣዊ ድርጅት ነው። ይህን መሰረቱን የጣሉ ጽጌ ዲቡ ናቸው። ስለ ስፖርት ቅድም አንስቻለሁ። ዛሬ እነ ኃይሌ ገብረስላሴ እና እሱን የመሳሰሉት ለኢትዮጵያ ከፍተኛ ዝናን ያተረፉ ሰዎች መሰረቱን የጣሉለት ጀነራል ጽጌ ናቸው። ምክንያቱም በፖሊስ ሰራዊት ውስጥ ጥሩ ጥሩ ስፖርተኞች ወጥተው በዛ መሰረት የፖሊስ ሰራዊት በያለበት ያለ የፖሊስ ሰራዊት ሁሉ በስፖርት እንዲደረጅ ስላደረጉ ሲያዝ የመጣው የስፖርት ድርጅት የስፖርት አቋም በጀነራል ጽጌ የተመሰረተው እስካሁኑ ጊዜ ድረስ መጥቶ እነ ኃይሌ ገብረስላሴንና እሱን የመሳሰሉትን ያፈራ ነው። ስለዚህ እኒህ ሰው እንግዲህ የሀገራችንን ስም በብዙ አይነት መልክ እንዲጠራ ጥረት አድርገዋል። ከዚህ ሌላ ሕይወታቸው ያለፈችው በ1953 ዓመተ ምህረት የክብር ዘበኛ ሰራዊት በአዛዡ በጀነራል መንግስቱ ነዋይና በወንድማቸው እጅግ በጣም በማከብረው እጅግ በጣም በማደንቀው በገርማሜ ነዋይ ሀገሩን የሚወድ ትምህርቱን ሁሉ ለሀገሩ ለማዋል የጣረ ፍጹም ንጹሕ ኢትዮጵያዊ አንዱ ገርማሜ ነዋይ ነው። በእውነቱ ይህን ስናገር ወጣቶቻችን ወደፊት የሚመጡ ትውልዶች ሁሉ ገርማሜ ለኢትዮጵያ ምን አይነት ሰው እንደነበረ፣ ገርማሜ ለኢትዮጵያ ምን አይነት ሀሳቢ እንደነበረ በዚህ አጋጣሚ ልገልጸው እወዳለሁ። ስለዚህ ጀነራል ጽጌም ከገርማሜና ከወንድምየው ከመንግስቱ ነዋይ ጋር ቅርብ ግንኙነትና ቅርብ ወዳጅነት ስላላቸው የዚህን ቀና አስተሳሰብ ያለ ወጣት ፍላጎት በእውነቱ ከልባቸው ሊረዱለት የቻሉ ይመስለኛል። በዚህ አጋጣሚ በ1953 ዓመተ ምህረት ለተሞከረው መፈንቅለ መንግስት ጀነራል ጽጌ ተካፋይ ነበሩ። መፈንቅለ መንግስቱ እንዲሳካ በበኩላቸው ጥረት አድርገዋል።
ዛሬ መቼም እከሌ አጠፋ እከሌ አለማ ለማለት ሳይሆን በነሱ በነ ጽጌ ዲቡ፣ በነ ገርማሜ ነዋይ፣ በነ መንግስቱ ነዋይ፣ በነ ወርቅነህ ገበየሁ የተሞከረው መፈንቅለ መንግስት ተሳክቶ ቢሆን ኖሮ፣ እንደው ትንቢት ሳይሆን በትክክል ሂደቱን ስገምተው ተሳክቶ ቢሆን ኖሮ ኢትዮጵያ አሁን ባለችበት እጅግ አስከፊ በሆነ ሁኔታ ባልደረሰችም ነበር። ስለዚህ ጽጌ በዚያ መፈንቅለ መንግስት መካፈላቸውን እንደነበሩ፣ ሕይወታቸው እንዳለፈች በመፈንቅለ መንግስቱ ምክንያት በቅርብ ሆኜ የማውቀው ነው። ጽጌ በመፈንቅለ መንግስቱ ወቅት እንደ አንድ ተራ ወታደር መሳሪያቸውን ይዘው ተዋግተዋል። ብዙም የጀብዱ ስራ ሰርተዋል። ከዛም በኋላ ከአቅም በላይ ሆኖ ስለተገኘ ሕይወታቸው አልፋለች። የሚያሳዝነው ግን ጽጌን የሚያህል አገር ወዳድ፣ ጽጌን የሚያህል ታላቅ ሰው የነበረው መንግስት ምንም አይነት ደንታ ሳይሰጥ ሬሳቸውን መንገድ ላይ እንዲታይ፣ ለሕዝብ እንዲታይ አድርጎ መሳለቂያ እንዲሆኑ ማድረጉ አሳዝኖኛል። በጣም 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 ይጸጽተኛል። የእሳቸው ብቻ ሳይሆን የጀነራል መንግስቱም፣ የኮሎኔል ወርቅነህም፣ የገርማሜ ነዋይም፣ የሌሎቹም ሀገራቸውን እንደ ራሳቸው የሚወዱ፣ ስለ ሀገራቸው የቆሙ ሰዎች አሟሟትና የትም እንደ ዕቃ ተጥሎ መቅረት ያሳዝነኛል። ወደፊት ግን ትውልዱ ይህን ነገር ተከታትሎ እውነተኛውን ታሪክ ፈልፍሎ ስህተቱ የት ላይ ነው፣ ለምንስ እነኚህ ሰዎች እስከዚህ ድረስ ሊደርሱ ቻሉ ብሎ መመራመር ይኖርበታል። እኔንና እኔን የመሳሰሉ ሰዎች የሚያውቁትን ትንሽ ፍንጭ መሰንዘር ይኖርባቸዋል ብዬ አምናለሁ። እኔ የበኩሌን ተናግሬያለሁ። ወደፊት ደግሞ ሌሎች የበለጠ እንደሚገልጹና የበለጠ እንደሚያስረዱ አልጠራጠርም። የፖሊስ ሰራዊት ቀደም ሲል በእንግሊዞች ነበረ የሚተዳደረው። የሰራዊቱም አዛዥ እንግሊዝ ነበር። የመጨረሻው እሳቸው የተረከቡት ሰውዬ ስሙን አሁን እንደማስታውሰው ብርጋዴር ባንክስ ይባላል። እንዲያውም እሱ ጠቅላይ አዛዥ ሲሆን በየክፍላተ ሀገሩ፣ የዛን ጊዜ ጠቅላይ ግዛት ነው የሚባለው፣ በየጠቅላይ ግዛቱ የፖሊስ አዛዥ የነበሩት እንግሊዞች ናቸው። እንግሊዞቹ የሚያስተዳድሩትና የፖሊስን ሰራዊት ይመሩት የነበረው በእንግሊዞች ቅኝ አስተዳደር አይነት ነበረ። አለባበሱም፣ ስርዓቱም፣ ምኑም ልክ እንደ እንግሊዝ ቅኝ ሀገሮች፣ ልክ እንደ ቅኝ ሀገር አይተው ነበር የሚያስተዳድሩት።
እና ለዛውም ስልጠናውም ትምህርቱም የፖሊስ ችሎታውም ሁሉም ይሄን ያህል አጥጋቢ በሆነና በተሟላ ሁኔታ አልነበረም። ግን ጀነራል ጽጌ ከተረከቡት በኋላ ሁሉም ትክክለኛውን መልክ እንዲይዝ፣ በእንግሊዝ ቅኝ አገዛዝ አይነት ሳይሆን ራሷን በቻለች በኢትዮጵያ ነፃ መንግስት አይነት ነፃ ወታደሮች፣ ራሱ ወታደሩ አለባበሱም ምኑም የሌላው ዓለም የነፃ መንግስታት ዓለም በሚለብሰው አይነት አደራጅተው ነው ጀነራል ጽጌ ያቋቋሙት፣ የመሰረቱት፣ እንዲቀጥል ወደፊት ያደረጉት። ስለዚህ አስተሳሰባቸው ሀገራቸውን ለማኩራት፣ ለምን ነጮችስ ቢሆኑ ወይም እንግሊዞችስ ቢሆኑ ለምን ከነሱ በታች ወይም እነሱ በሚገዟቸው የቅኝ ግዛት መሰረት እንሄዳለን? ራሳችን ነፃ መንግስት፣ ራሳችን ነፃ አቋም ካለን በራሳችን እንመራለን ብለው ያስቡ የነበረ፣ ያደረጉ፣ ያሰቡ ሳይሆን በትክክል ያደረጉ ሰው መሆናቸውን ለማስረዳት ነው። አሁን የፖሊስ ሰራዊት መስሪያ ቤት የነበረው አገር ግዛት ሚኒስቴር አጠገብ ባለው ከፍርድ ሚኒስቴር ጋር ተጋርተው ነበረ የተቋቋመው። ነገር ግን ጀነራል ጽጌ በከተማው መሀል ጥሩውን ቦታ አዘጋጅተው ሜክሲኮ አደባባይ ላይ ከተግባረ ዕድ ትምህርት ቤት ፊት ለፊት አደራጅተው ሁሉንም የሰራዊት አገልግሎት ክፍል በአንድ አቋም፣ በአንድ ቦታ፣ በአንድ አካባቢ እንዲሆን ያደረጉ ጀነራል ጽጌ ናቸው። ጀነራል ጽጌ በ14ቱም ክፍላተ ሀገር የሬዲዮ ኮሚኒኬሽን፣ የሬዲዮ ግንኙነት ክፍል አቋቁመው በ14ቱም ክፍላተ ሀገር ብቻ ሳይሆን እንዲያውም በአንዳንድ ጠረፋማ በሆኑ ሬዲዮ ክፍል ግንኙነት ሊቋቋምባቸው በሚገቡ ቦታዎች ሁሉ አቋቁመው 24 ሰዓት ሙሉ የሬዲዮ ግንኙነት ነበራቸው። ምንም ነገር ቢፈጠር ወዲያው ከዚያ በሬዲዮ ለዋናው የሬዲዮ መምሪያ፣ አዲስ አበባ በተቋቋመው ዋናው የሬዲዮ መምሪያ ይተላለፋል። ወዲያው መልእክቱ ለጀነራል ጽጌ ይደርሳል። አስፈላጊውን ውሳኔ በዛ መሰረት ይሰጡበታል። እና ኮሚኒኬሽን በአሁኑ ዘመን ምን አይነት ትልቅ ሚና እንደሚጫወት ሁሉም ሰው የሚያውቀው ነው። ጽጌ ዲቡ ግን ከዛሬ 40 ዓመት በፊት የተረዱ፣ ያወቁ፣ ለዚህ ደግሞ ይረዳል ብለው የሬዲዮ ቴሌኮሚኒኬሽን አቋም የመሰረቱ፣ ከውጭ ሀገር ሬዲዮ ያስመጡ፣ ቅድም ላይ እንደጠቀስኩት ከጀርመን ሀገር አስመጥተው ያቋቋሙ ጀነራል ጽጌ ናቸው። እና የኒህ ሰው ስራ መቼም በዝርዝር ከኔ የተሻለ ሌሎች በውስጣቸው የነበሩ የፖሊስ ሰራዊት መኮንኖች ስለሚያውቁ እነሱ ቢያስረዱት የበለጠ ጠቃሚ ነው። ጀነራል ጽጌ ሰራዊታቸው መቼም ጥሩ አቋም እንዲኖረው፣ ከተራው ወታደር እስከ ከፍተኛው መኮንን ድረስ በትክክል እንዲደራጅ የሚጥሩ ሰው መሆናቸውን ቀደም ብዬ ተናግሬያለሁ። በዚህ መሰረት በሰራዊት ውስጥ ለጡረታ የደረሱ የበታች ሹማምንቶችም ሆኑ መኮንኖች በወቅቱ የጡረታ አበላቸው ተዘጋጅተው እንዲያገኙ፣ አገልግሎታቸው በሚገባ በግል ማህደራቸው ተደራጅቶ ለጡረታ የሚያበቃቸው ከሆኑ ጡረታቸውን እንዲያገኙ፣ ሌላም ደግሞ ለጡረታ አቋማቸውና ጤናቸው የተስተካከለ ከሆነ በልዩ ልዩ ስራ ራሳቸውን እንዲረዱ እንደ ግል ቤተሰብ አድርገው ሰራዊታቸውን እከሌ የት ወደቀ፣ እከሌ እንደዚህ እንዲህ ያለ አቋም ላይ ስለደረሰ እንዲህ አይነት ስራ ቢሰራ ይሻላል ብለው የሚያስቡ፣ ለግለሰብ ሁሉ የሚያስቡ ሰው ነበሩ። በእውነቱ ትውልዱ ስለ ሀገሩ ችግር፣ ስለ ሀገሩ ሁኔታ፣ ስለ ኢትዮጵያ ስህተት የት ላይ እንደተደረገ፣ በኢትዮጵያ ላይ ምን አይነት አመራር እንደነበረ ሊረዳ ትውልዱ አልቻለም። ምክንያቱም ይሄን የገመትኩት አንዳንድ በኢትዮጵያ ስልጣን ላይ የነበሩ ሰዎች፣ በመንግስት ስልጣን ላይ የነበሩ ሰዎች እውነተኛውን ነገር፣ የተደረገውን ትክክል የሆነውን ነገር ከመናገር ይልቅ በራሳቸው ላይ በግል ሕይወታቸው ላይ የደረሰውንና ምናልባትም የግል ጥቅማቸው የተጓደለበትን ሁኔታ በማሰብ አንዳንድ ቦታዎች ላይ እንደማየው፣ እንደምሰማውም፣ በጋዜጣም ደግሞ በመጽሔትም በመጽሐፍም እንደማየው የሚናገሩት፣ የሚጽፉት ሁሉ እኔን በእውነቱ በጣም የሚያሳዝነኝ ሆኖ ነው ያገኘሁት። ለምን? እውነትን የተከተለ ነገር አይደለም የሚነገረው፣ እንደማየው እንደምሰማው ሐሰትን፣ የግል ጥቅምን፣ የግል ዝናን፣ በተለይ ደግሞ የአንዳንድ ግለሰቦችን ዝና ብቻ በማንሳት ስራ የሰሩትን ሰዎች፣ ለሀገራቸው ያገለገሉትን ሰዎች፣ በእውነት ለሀገራቸው የቆሙትን ሰዎች ተትተዋል፣ ታልፈዋል። እንደ በጮሌነትና በብልጠት ብቻ የሚነገሩ ብዙ ነገሮች ስላሉ ይሄ ነገር እኔ ደስ አልተሰኘሁበትም። ታሪክ ይሳሳታል። ታሪክ እየተሳሳተ ነው ያየሁት። የምሰማውም የማየውም እዚህ በሬዲዮም አሜሪካን ውስጥ የሚነገረውም የሚጻፈውም እንደው ለራሳቸው ሲሉ የሚናገሩ ሰዎች፣ ለራሳቸው ለግል ጥቅማቸው ሲሉ አንዳንድ ስህተትን የሚናገሩ ሰዎች እሰማለሁ። ግን ኢትዮጵያችን የት ነበረች? ኢትዮጵያችን እንዴት ነበረች? ኢትዮጵያችን በነማን ምክንያት እንደዚህ ልትወድቅ ቻለች? አገራችን እንዴት ከሌላው ዓለም ዝቅተኛ ሆና ተገኘች ብለው ለሚሉ መመራመር ያስፈልጋቸዋል። በተለይ አቶ ሐዲስ ዓለማየሁ የሚባሉት ትልቁ ትልቁ ሰው የጻፉት ብዙ መጽሐፍቶች አሉ። እነኛም መጽሐፍቶች ፈልጎ ማንበብ ትልቅ ነገር ነው። በአንድ ወቅት የጻፉት በሩህ በሚል ጋዜጣ ላይ የጻፉትን አንብቤያለሁ። ይኸውም የተጻፈው መቼ ነው? በ1953 ዓመተ ምህረት ከታህሳስ መፈንቅለ መንግስት ሙከራ በኋላ ወዲያው በጥር ወር በወሩ ለጃንሆይ ለንጉሱ ለጃንሆይ ለግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የጻፉት አለ። ይኸውም ምን ይላል? በልዩ ልዩ አገሮች የአፍሪቃን አገሮች እየጠሩ፣ ልዩ ልዩ የአፍሪቃን አገሮች እየጠሩ አንድ 7 ወይም 10 የሚሆኑ የአፍሪካ ሀገሮች ጠርተው ከነኚህ ሁሉ አገሮች መካከል ለትምህርት የደረሱ ህፃናት ስንቱ percent እንደሚማር ዘርዝረውታል። በዚህ ዝርዝር ውስጥ ኢትዮጵያ በ104 ሆና የመጨረሻው ነች፣ ከነ ሱማሌ በታች። ተመልከቱ፣ ከነ ሱማሌ በታች የመጨረሻው ነች። ይሄ ለምን ሆነ? እንዴት መጨረሻ እንሆናለን? ይሄ ነው እንግዲህ የሚያሳዝነው። የግል ዝናን፣ የግል ጥቅምን፣ እንደው የግል መወደድን በማሰብ ሀገርን ወደኋላ አስቀርተናል። ይሄ ትውልድ ወደፊት ያለው የኢትዮጵያ ትውልድ ታሪክን መከታተል ያስፈልጋል። እንዴ ከየት መጣን? የት ደረስን? እነማን ነበርን? ለምን እዚህ እንደው እንደ ድንጋይ ተጎልተን ቀረን? ለምን አልተሻሻልም ብሎ ማለት ያስፈልጋል። ይሄ ትውልድን መጠየቅ አለበት። ትውልዱ መመራመር አለበት። ትውልዱ ኋላ ማን ሊመራመርለት ነው? እንደው ከሰማይ መጥቶ ኢትዮጵያን ዛሬ ከፍ የሚያደርግላት የለም፣ እኛው ራሳችን ትውልዱ ካልደከመ በስተቀር። ስለዚህ እኔ ማዝነው ምንም ለዚች ሀገር አልጣርንም፣ አልደከምንም። ይሄ ወደኋላ የቀረንበትም ምክንያት ይኸው ነው። የመጨረሻዎቹ ሆነን ስንገኝ ያሳፍረናል እንጂ ምንም የሚያስደንቀን ነገር የለም። እና ትውልዱ አስቦ ስለ ሀገሩ መመራመር አለበት፣ መጠየቅ አለበት፣ መጻፍ አለበት። ይሄ አሁኑ ቀደም ያለው ትውልድ ከማለቁ በፊት አንዳንድ ማስታወሻ መተው አለበት። በዚህ መሰረት እኔ ጥሩ መቼም አውቃለሁ፣ አውቄያለሁ፣ ጥሩ ለትውልድ የሚሆን ነገር ጠቃሚ ተናግሬያለሁ ብዬ ለማለት ሳይሆን አሁን አታመንታን የማመሰግነው በዚህ መሰረት ተነስቶ ስለ አባቱ ተነስቶ ስለጠየቀኝ ጥያቄ ያለኝ ማንም ይተቸው፣ ግን እኔ የማውቀውንና ያለኝን መናገሬ ደስ ብሎኛል። አመሰግናለሁ።